ኢትዮጵያ ውስጥ የዝናብ ወቅትን ተከትሎ አደጋዎች ሲከሰቱ ይስተዋላል። በቅርቡ በደቡባዊ ኢትዮጵያ ክፍል በተደጋጋሚ እየተከሰተ ያለው የመሬት መንሸራተትም የበርካቶችን ሕይወት በመቅጠፍ አስደንጋጭና አነጋጋሪነቱ እንደቀጠለ ነው። ይህን ተከትሎም ሕብረተሰቡ የግብርና ስራዎች ላይ ብቻ ትኩረት ከመስጠት በላይ ሊከሰቱ ከሚችሉ አደጋዎች ራሱን ከመጠበቅ አንጻርም ሊጠነቀቅ እንደሚገባ በተደጋጋሚ ይገለጻል። አብዛኛው የሀገሪቱ ክፍል ለመሰል አደጋዎች ተጋላጭ መሆኑን ተከትሎም በየጊዜው ሕብረተሰቡም ሆነ የሚመለከታቸው የመንግስት አካላት አስቀድመው ችግሩን የመከላከል ስራ ሊሰሩ እንደሚገባም ሌላው የሚነሳ ጉዳይ ነው። አደጋ ከደረሰ በኋላም ቢሆን ሊወሰድ ስለሚገባው እርምጃ በቂ ዝግጅት ማድረግ የሚጠበቅ ነው። ይሁንና በቂ ቅድመ ዝግጅት ሳይደረግ ቀርቶ አደጋዎች ሲከሰቱ አፋጣኝ የድጋፍ እርምጃ ሳይወሰድ ሲቀርም ይስተዋላል። ባለንበት ሳምንት ሐምሌ 28 ቀን 1998 ዓ.ም በድሬዳዋ ከተማ የጎርፍ አደጋ ተከስቶ ከ500 በላይ ሰዎች ሕይወት ማለፉ የሚታወስ ነው። በወቅቱ የጣለው ከባድ ዝናብ የሰው ሕይወትን ከመቅጠፍም ባለፈ በንብረት ላይም ከባድ አደጋን ማስከተሉ የሚታወስ ነው። የጎርፍ አደጋውን ተከትሎም ከ10 ዓመት በፊት የተገነቡ የጎርፍ መከላከያ ግድቦችም ቢሆኑ ከባድ ጎርፍን የመቋቋም አቅማቸው እያነሰ መምጣቱን ነው የአካባቢው ነዋሪዎች የሚገልጹት። በየዓመቱ የሚከሰተው አደጋም ቢሆን አለመቆሙን ተከትሎ ኃይለኛ ጎርፍ መጥቶ ያልታሰበ አደጋ እንዳያስከትል ዘወትር በነዋሪዎች ይሰጋል። ከ17 ዓመታት በፊት በ1998 በድሬዳዋ የደረሰው የጎርፍ አደጋ በርካታ ሰዎች በውሃ የተወሰዱበትና በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው የተፈናቀሉበት ሆኖም በሳምንቱ በታሪክ ይታወሳል።